በተፋሰስ ልማት ስራው እወጃ ወቅት የተገኙት የምስራቅ መስቃን ወረዳ አስተዳዳሪ አቶ አህመዲን ደድገባም ባደረጉት የመክፈቻ ንግግር የዓለም ሕዝቦች ለተፈጥሮ ሀብት ትኩረት ባለመስጠታቸው በተከሰተው የአየር ንብረት ለውጥ ምክንያት በርካታ ጉዳቶች እየደረሱ ይገኛሉ። ሆኖም ለእኛ ጠቃሚ የሆነው የተፈጥሮ ሀብታችን የሆነውን አፈር ለምነትን በመጠበቅ ከከርሰ ምድር የሚገኘው ውሃ እንዲጨምር ማድረግና የአርሶ አደሩ ኑሮ እንዲሻሻል በማድረግና ለምነቱን ለትውልድ ለማስተላለፍ በአፈርና ውሃ ጥበቃ በተፋሰስ ልማት የታጀበ እንቅስቃሴ ማድረግ እንደሚገባ ተናግረዋል። ከከርሰ ምድር የሚገኘው ውሃ አስተማማኝ እንዲሆንና የአፈር ለምነቱን ተጠብቆ እንዲቆይም በወረዳው ለ30 ቀናት በሚደረገው የተፋሰስ ልማት ስራ በተገቢው በመስራት ከዝናብ ጥገኝነት መላቀቅ እንደሚገባም ገልጸዋል። የምስራቅ መስቃን ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ መሐመድ ሐሚድ በበኩላቸው ወረዳው የሚታወቅበት የመስኖ ስራ ልማት ዘላቂነት እንዲኖረው በዘንድሮ ዓመት 14 ተፋሰሶችን በመለየትና የተለያዩ እርከኖችን በመስራት 3224 ሄክታር መሬት ለማልማት የተፋሰስ ስራን በትኩረት ለማጠናቀቅ ግብ ተይዞ እየተሰራ እንደሚገኝ ጠቁመዋል። በዘንድሮ የተፋሰስ ልማት ስራም ከ24,000 በላይ አርሶ አደሮች እንደሚሳተፉበትና 804 ቀያሽ አርሶ አደሮች ስልጠና ወስደው ወደ ተግባር መግባታቸውን ገልጸዋል። የተሰሩ የተፋሰስ ልማት ስራዎች በክረምት ወራት በስነ ህይወታዊ ለመሸፈንም ታስበው 5 ሚሊዮን የተለያዩ ዝርያዎች ያሏቸው የደን ችግኞች መዘጋጀታቸውንም ገልጸዋል። በተፋሰስ ልማት ስራው ተሳታፊ አርሶ አደሮች መካከል ወይዘሮ ፈቲያ ሰማንና አቶ ዳሪ ኑሪ መሬት ማልማት የህልውና ጉዳይ በመሆኑ ሁላችንም ያገባናል በሚል ስሜት በጋራ ልንሰራ ይገባል በማለት አስተያየታቸውን ሰጥተዋል። የተፋሰስ ልማት ስራውን አጠናክሮ ለማስቀጠልም በአካባቢው የሀገር ሽማግሌዎችና በባህሉ መሰረት በአባቶች ምርቃት ስነስርዓት ስራው መጀመሩን ተጠቁመዋል ሲል የዘገበው የምስራቅ መስቃን ወረዳ አስተዳደር የህዝብ ግንኙነት ጽሕፈት ቤት ነው።